ከስንት ዘር እኮ ነው የመጣሁት፣ ከ28 ዘር። እንዴ ዝም ብለህ ውጣ ትለኛለህ እንዴ? ተከራይቼ እኮ አይደለም የገባሁት እኮ፣ ከስንት ዘር ነው የመጣሁት።
ሰላም ሰላም ውድ ቻናሌ ቤተሰቦች እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ዛሬም እንደተለመደው አስተማሪ ቁም ነገር አዘል ቪዲዮዎችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቪዲዮ like እና share እያደረጋችሁ ጀምሩ። ሀሳብ አስተያየቶቻችሁን፣ ጥያቄዎቻችሁን መጻፋችሁን እንዳትረሱ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
ይህን ትምህርት አዳምጡ ብዬ እምለው ወደ እናንተ ለመላክ አይደለም ወይ ስላቸው ጊዜ ምን ህዝቡን እዚህ ተቆጣጥራችሁት ይዛችሁት እኛን አልታዘዛለን ምናምን አሉ። አሃ እንዴ እርሶ ጋር ተማሪዎቹ ለእርሶ አልታዘዝም አሉት? አዎ። የትኛው ተማሪ እስቲ አሳዩኝ፣ እስቲ የትኛው ተማሪ ነች አልታዘዝም ያለችው? ንስሐ አባት ቀይራለሁ አሎት ተማሪዎቹ አልኳቸው። አይደለም እኛ ብቻ እናንተን ትምህርት እንዲያዳምጡ አልፈልግም። ለምን ንገሩኝ። እንዴ መናገር አይጠበቅብኝም። ድግምት ስላለዎት በመስተፋቅር በምናምን በተለያዩ በገንዘብ ማነው መንፈስ ልከውባቸው አስራት ስለሚቀበሉ ከዚያ አልፍም ብዬ ማለት ነው። ደግ አደረኩ አሉኛ። ሐቁን ተናገሩ። ደግ አደረኩ። እሺ ይሄ ልጅ ታዲያ ለምንድን ነው መንፈስ ጭነውበት የኔን ስም እንዲያጠፋ የሚልኩበት አልኳቸው። እንዴ ናትና ይሄንን ማወቅ አይ ግርማ ልጅ አሉኝ። እንዴ የኔ አባት ምን ነካሁት? ይሄ ልጅ እኔ አላልኩም ብሎ እየካደ ነው። ልጆቹ ደግሞ እኔ ጋር መጥተው መምህር ያንተን ትምህርት እየተቃወመ ነው ያንተ ጓደኛ፣ እሱን ስንጠይቀው ደግሞ እኔ አላልኩም፣ እኔ በፍጹም እንዲህ ነገር አልወጣኝም እያለ ነው ብዬ ስላቸው ልጁ እየሰማ አባ አድርገዋል እንዴ ሲላቸው ጊዜ ዝም በል አንተ ደግሞ ምን ጥሩ እያስተማርክ አልነበር አሉት። እንዴ እኔ ምን ብዬ ምን ልከውኝ ያውቃሉ እርሱ አላቸው። ይኸውልህ ወንድም የእሳቸው እኛን ጥላቻ እንዲያድርብህ አድርገው ተማሪዎች ጋር የእሳቸው ተማሪዎች ጋር እየሄድክ መምህር ተስፋዬን አታዳምጡ እንዲያርጎኛል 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 ብለህ እንድታወራ አድርገውሃል፣ ይኸው አዳምጥ ብዬ አልኩት። ሲሰማ በጣም ነው የደነገጠው። ቃሉን ሲሰማ እንዴ እኔ አባ ለምን እንደዚህ ያደርጋሉ? እኔም ላይ ልከውብኛል እንዴ አለ፣ ደነገጠ። ምን ችግር አለው? ጥበብ እኮ ነው። አልሰማ ስትሉኝ ታዲያ ምን ላድርግ አሉ። ድርቅ ብሎ አይናቸው ፍጥጥ ቅጥጥ አሉ። በቅርበት ከፈለጋችሁ እኚህን አባት አሳያችኋለሁ። የቤተ ክርስቲያን አባቶች እየሰማችሁ ከሆነ አሳያችኋለሁ ወስጄ እኚህን አባት። አሁንም እየደገሙ ነው ቤተ ክርስቲያን ውስጥ አሁንም እየሰሩ ነው። ካፈርኩ አይመልሰኝ ብለው አይን አውጣ ሆነው እየሰሩ ነው። አሁን ቤተክርስቲያን ውስጥ ከዘበኛ ጋር ተመሳጥረው የቤት ሰራተኞችን እያመላለሱ ያሉት እነሱ ናቸው። የቤት ሰራተኞችን የሚቀጥሩ አንዳንድ የቤተክርስቲያን ዘበኞች አሉ። አንዱ ቤት ትገባለች፣ ከዚህ ቤት ታስተምራለች፣ አንዱ ቤት ትወጣለች። እንደዚህ እያደረጉ በመተት በድግምት ይስቧቸዋል። በጣም እኮ የሚገርም ነው። ብዙ ነገር ነው እኮ የምትሰሙት ቤተሰቦቼ። እና ይሄ ልጅ ለካ በሰውየው ድግምት ተይዞ እየተዘዋወረ እየሄደ እኛን እንዲጠሉን ያደርጋል። ታዲያ እነዚህ እኛን የሚቃወሙት በተለይ ልቦና ቲዩብ፣ ሕፃን ያብስራ እንደዚህ ላለመደረጉ ምን ማስረጃ አለ? ምክንያቱም ቀጥታ ነው የተቀየረ የተገለበጠብኝ። ቀጥታ ቤተክርስቲያን የአባቶች እንትን ስርዓት እንደዚህ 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 ማን የሚሉ ነገር ደብተር አግኝቶታል ወይም ሊቃውንት የሚባሉት ጋር ሄዶ የተማረ መስሎት በብዛት እንደዚህ ነው የማገኛቸው። የቤተክርስቲያን የተቆረቆሩ መስሏቸው ካህናትን ያገኙ መስሏቸው ብዙ ነገር አለ። በአሁኑ ሰዓት ወደ ፕሮቴስታንት አዳራሽ ወደ ካቶሊኮች እየሄዱ ያሉት መሪጌታዎች ናቸው። ልንገራችሁ፣ መሪጌታዎች ደብተራዎች ናቸው። እየሄዱ አበል እየተቀበሉ በድብቅ የነ ፓስተር ገሌ የነ በጋሻው ደሳለኝ የነ ምናምን አባልና ጓደኛ ሆኑ ያሉት በድብቅ ደግሞ ቤተክርስቲያን መጥተው ይቀድሳሉ። ሊቅ የተባሉት የተማሩት ናቸው እየሄዱ ያሉት። ማንም የሚታመነው በአሁኑ ሰዓት ሲቀድስ ብቻ ገብተን ቅዳሴ ተቀድሰን ቆርበን እንወጣለን እንጂ ሌላ ነገር በፍጹም ነገር አያስፈልግም። እንዴ interview ያደረኳቸውን ቄስ ሰማችሁ አይደል? ባለፈው ቅድም የነገርኳችሁ በጣም እኮ የሚገርም ነገር ነው። ሁለት መስቀል ይዘው የሚሽከረከሩ ሰዎች አሉ። ይሄን ስንናገር አሁን ቤተክርስቲያን እንድትጠላ ለማድረግ ነው፣ እንድትጠነቀቅ ነው ወንድሜ። በየቦታው አላሳልምህ እያለ ብዙ ነገር የሚያደርጋል። እኔ እንዲያውም መንገድ ላይ መሳለም አቆሜያለሁ። እኔ የምሳለመው ማን እንደው ታውቃላችሁ? አቁርበው ከወጡ በኋላ እጃቸውን ነው የምሳለመው፣ ካህኑን ያቆረቡትን ካህን ከቤተ መቅደስ ሲወጡ መስቀሉንም መሳለም እችላለሁ፣ ማቃቸው አባት ንስሐ አባቴ ከሆኑ። ከዛ ውጪ እኔ መንገድ ላይ መሳለም አቆሜያለሁ እኔ። ድሮ ግን እንደዚህ አልነበረም። ካህኑ የረገጠው አፈር ይሳም ነበር። ጉልበቱን ጎንበስ ብለን ነበር የምንስመው። አሁን ምንኩስናን የተቀበሉት ራሳቸው የምንኩስና ቀሚስ የለበሱት አብዛኞቹ በብዛት እኔ አይምሮዬን እስኪዘገንነኝ ድረስ በጣም ከባድ ችግር እያየሁ ነው። ደግሞ ይሄን ያውቃሉ ውስጥ ያሉት አባቶች፣ እኛን የሚቃወሙት ራሳቸው እንኳን ይሄን ችግር ያውቃሉ። ግን ወደ መናፍቃን አዳራሽ እየጎረፉ ያሉት ማን ናቸው? በክፍል 19 ላይ የነገርኳችሁ ስድስቱም ልጆቻቸው መናፍቅ የሆኑባቸው እናት ዲያቆኑም ልጅም ጭምር ችግር ውስጥ የገቡባቸው በንስሐ አባታቸው አይደለም እንዴ? በቄስ አይደለም እንዴ? በጠምጣሚ አይደለም እንዴ? ወደ መናፍቃን አዳራሽ ሄደው እምነታቸውን የቀየሩት 5 ወር መናፍቅ የሆኑት በማን ነው? ስለዚህ ከቤተ ክርስቲያን ጎትቶ አውጥቶ ለመናፍቃን አዳራሽ የሚዳርገውን ደብተራ ነው እየተቃወምን ያለ ነው እንጂ ከመናፍቃን አዳራሽማ ጎትተን ወደ ቤተ ክርስቲያን እያመጣን ያለ ነው። ሌላ ነገር ምንም ያደረገው ነገር የለም። ህፃናቶች ልብ ግዙ፣ አዋቂ ሁኑ። የቻናላችሁ ስም ልቦና ሆኖ ልብ መግዛት ካቃታችሁ፣ ማስተዋል ካቃታችሁ ምን ይደረጋል? እንጸልይላችኋለን። እንግዲህ እግዚአብሔር ልቦና ይስጠን።
2000 መጽሐፍ አንብቤያለሁ ይላል አንዱ፣ 100 አንብቤያለሁ፣ 500 ይላል። ግን ሳይህ ምንም እንዳላነበበ ሰው ነው የምትኖረው። ንባብህ ከተመጻዳቂነት በቀር ምንም የጠቀመ ነገር የለም። ይሄን ያክል መጽሐፍ አንብቤያለሁ ማለት ቁም ነገር አይደለም እኮ። ለራስህ በማንበብህ ምን አገኘህ? ሰው ሆንክ? ጎረቤትህን ጠቀምክ? ሰፈርህን፣ አካባቢህን፣ ሀገርህን ጠቀምክ በማንበብህ? ስለዚህ የምናነበውን ነገር እንወቅ፣ እንምረጥ። እንዴት ማንበብ እንዳለብን፣ መቼ ማንበብ እንዳለብን እንወቅ። ከሁሉ ከሁሉ ግን መመክራችሁ እንደ ወንድም አንድ መጽሐፍ ካነበባችሁ በኋላ ለተወሰኑ ቀናት ሌላ መጽሐፍ አታንብቡ። ከዚያ መጽሐፍ ምን እንዳገኘህ ራስህ ጋር ተነጋገርበት። መጀመሪያ መርጠህ አንብበው። ካነበብከው በኋላ ከዛ መጽሐፍ ምን ቁም ነገር እንዳገኘህ ብቻ አይደለም፣ ከዛ መጽሐፍ ውስጥ ለአንተ ህይወት ውስጥ ለልምምድ የሚሆኑ ነገሮች ምን አሉ? በቃ ተለማመድ፣ ስራ። አለያ ካልሆነ 49,000 መጽሐፍ ማንበብ ቁም ነገር አይደለም። ማንበብ በራሱ ቁም ነገር አይደለም። እንደ ክርስቲያን ደግሞ ልንገርህ፣ እግዚአብሔር በፍርድ ቀን መጽሐፍ አንብበሃል ብሎ አይጠይቅህም። የምናነብበት ምክንያት ያነበብነውን ለመኖር ካልሆነ በቀር ማንበብ ለገሃነመ እሳት ነው የሚያዘጋጅህ። ይሄን ልብ እንድንለው ነው። ማጠቃለያው ማንበብን እየነቀፍኩ አይደለም። እኔስ ዋናው የኑሮ አካል ምን ሆነና ማንበብን ማንም ሊነቅፍ አይችልም። አደራረጉ ግን በዚህ ዘመን የሚነቀፍ ነው። ማንበብ ሙሉ ሰው አያደርግም። እንድትሆን ሊያግዝህ ይችላል። ሙሉ ሰው የምትሆነው በማንበብ ብቻ አይደለም። ከህይወት ውስጥ ጥቂት percent ነው ማንበብ፣ ጥቂት percent ነው። አብዛኛው ልትኖረው የሚገባ ነው። አየህ፣ በታሪክ ውስጥ ትልልቅ የምትላቸው ሰዎች በጣም ብዙ ያነበቡ አይደሉም። ወፈፌ ነው የሚያደርግ። በነገር ላይ ዝም ብለህ ያለሙያ የምታነብ ከሆነ ወፈፌ ነው የምትሆነው። ምክንያቱም ብዙ ጭንቅላት ውስጥ የሚጋጩ እውቀቶች ይጠራቀሙና ልታብድ ትችላለህ። በጣም ምርጥ የምንላቸው በታሪክ የነበሩ ሰዎች በመጠኑ አንብበው ብዙ የሰሩ ናቸው። ስለዚህ ጥቂት አንብበህ ብዙ ስራ፣ ጥቂት አንብበህ ብዙ ስራ። አንድ መጽሐፍ አንብበው መንግስተ ሰማያት የገቡ ቅዱሳን አሉ። ኧረ አንድ መጽሐፍ አይደለም፣ የአንድ መጽሐፍ አንድ ገጽ አንብበው ያችኑ ተግብረው መንግስተ ሰማያት ወርሰዋል። እና ይህንን ማሳሰቢያ ለመስጠት ነው። ለመጨረሻው ጊዜ ላለው ንባብን አይደለም የነቀፍኩኝ፣ አደራረጉን ነው። ትውልዱን ሳይመርጥ ብዙ ቆሻሻ ነገር ጭንቅላት ውስጥ እንዲያገባ አናድርገው። Even መልካም ነገር እንዲያነብብ እናበረታታውም መልካሙን ነገር አንብቦ እንዲኖረው እንጂ አነበብኩ ብሎ እንዲመጻደቅበት አናደርግ። ማንበብ ሙሉ ሰው ለመሆን ሊያግዝ ይችላል እንጂ ማንም ሰው በማንበብ ብቻ ሙሉ ሰው ሊሆን አይችልም። እችን መልእክት ልስጣችሁ ብዬ ነው። እንግዲህ እግዚአብሔር ሀገራችን ሰላም ያደርግልን።
ሳንታ
ሳንታ ደውሎ የጠየቀኝ የዚህ የሶስቱ ጉባኤ ማን ነው ንስጥሮስ ነው ማን ነው የተወገዘው ብሎ የጠየቀኝ። ይህን አሁን ከዚህ አሁን እሱ ከሚገመግመው መጽሐፍ ባጭሩ ነው የጻፍኩት። አሁን ከዚህኛው ግን በጣም በጣም በሰፊው ጽፌዋለሁ።
ምንድን ነው እሱ?
እነዚህ አሁን 200 ሊቃውንት አንድ ሰውን እንዴት ለምን አወገዙት? ምንድን ነው ምንስ ቢያደርግ ነው ይህን ያክል ከክርስቶስ የለዩት? ዝርዝር አድርጌ የጻፍኩት እና ይሄ ንስጥሮስ የሚባለው በጣም በጣም ድንግል ማርያም ይቅር ይባል ነበረ። ንስጥሮስ ከዚህ በፊት ሁለት ጊዜ ተመክሯል። ሁለት ጊዜ ተመክሮ በሶስተኛው ግን አልሰማለ። እዛ 200 ሊቃውንት ከየሀገሩ ተሰበሰቡ። አንዱ ሊቅ እንዴት መሰለሽ የመጣው? ይሄ ተቆርጦ፣ ይሄ ተቆርጦ፣ ይሄ እግሩና እግሩ ተቆርጦ እች ከወገቡ በላች እንዲችልና አንገቱ ናት ያለ።
ማን የቆረጠው?
አላውያን ነገስታት። አላውያን ማለት የማያምኑ።
የማያምኑ፣ okay።
እንዳቆርጠውት እዚህ ላይ እንዲያቃጥለው ጨው ነሰነሱበት ሀገራው ላይ። ከዛ እዚህ በኋላ ሊመታም ብለው በበረሃ ጣሉት። ከዛ ያነ ሰው በመንፈስ ቅዱስ ተራዳይነት ከዛ ሀገር ተነስቶ በአንድ ቀን በደመና ተጭኖ ከጉባኤው ተገኝቷል።
ይሄ የተቆራረጠው ሰውዬ?
ይሄ የተቆረጠው በዘንቢል።
በዘንቢል።
በዘንቢል በአንድ ቀን ከግብፅ ወደ ኢየሩሳሌም በአንድ ቀን። በጣም ጉዞ በዛ ሰዓት plane የለ ምን የለ፣ የወራት ምናምን የሚፈጅ ጉዞ ነው። በአንድ ቀን ከግብፅ ተነስቶ እንዲህ ተቆራርጦ ጨው ተነስንሶበት እየጠዘጠዘው ኢየሩሳሌም ገብቶ አርዮስን አውግዟል። አንዳንድ ሰው ግን ለምን ይወገዛሉ ይባላሉ። ፍቅር ካለና ይበቃል። በቤተ ክርስቲያን ደግሞ ያበዙታል። ለምን ሰውን ያወግዛሉ ይባላል። ማውገዝ ማለት ደስታ። አንዴ በቤተ ክርስቲያን ከተወገዥ፣ በጾም እየበላሽ ተገኝተሽ ቄሱ ነሽ ወይ የሆነ ነገር ነሽ፣ ከተወገሽ መቼም ወደ ቤተ ክርስቲያን አትመለሽም። መቼም ደግሞ ንስሐ የለሽም፣ ሲኦል ነሽ። ምንም ቢሆን በቃ አንዴ ካወገዙሽ። ምክንያቱም አሁን ከሐዋርያት አንዱ የቅዱስ ጳውሎስ ምን ይላል መሰለሽ? እኛ ከሰበክንላችሁ ስብከት ውጭ አለ የሰማይ መላእክትም ቢሆን እንዳሰሙ። እንግዲህ የሰማይ መላእክት ማለት ጻድቅ እነ ቅዱስ ሚካኤል እኮ ነው። እነ ቅዱስ ገብርኤልም ቢመጡ እንዳሰሙ። ስለዚህ ቤተ ክርስቲያን አወገዘሽ ማለት ራሱ ክርስቶስ እንዳወገዘሽ ቁጠሪ። እና ለምን ያወግዟቸዋል ይላሉ። ይህን ያህል ከባድ መሆኑን እያወቁ ለምን ያወግዟቸዋል ሲሉ በአንድ በግ ምክንያት 20 በግ ከሚበላ ራሱ አንዱ በግ ቢበላ ይሻላል። ይህን ያሳካው ማን ብቻ መሰለሽ? ክርስቶስ ብቻ ነው። 99ን ትተሽ 100 ነገር ብትፈጥሪ 99ን መንገድ ጥለሽ አንዱን ፍለጋ ትመጪ።
እውነት ነው።
99 ይጠፋናል። ክርስቶስ ግን 99 መላእክት ትቶ አንዱን አዳምን ፍለጋ መጣ። ይህን እሱ ክርስቶስ ብቻ ነው ማድረግ የሚቻለው፣ ሰው ደግሞ አይቻለውም። ስለዚህ ያወግዛን በቃ እያለቀሰ ቤተክርስቲያን እያዘነች ያንን ሰው ተዋውዘዋለች። ሳትፈልግ ሌሎቹ ልጆች እንዳይበሉባት ሌሎች እንዳይበሉ እያለቀሰ ሳትፈልግ ቀኖና ገብታ በሱ።
ሌሎቹ ልጆች
የድሮቹ የቤተ ክርስቲያን ሰዎች ምን ያደርጋሉ መሰለሽ? ከመሃላቸው አንዱ የተራበ ሰው ካለ በሀገሪቱ ጾም ይታወጃል። ለሰውየው ተብሎ።
ለአንድ ሰው።
ለአንድ ሰው ተብሎ በሀገሪቱ አንድ ጾም ይታሰብሽ። እንግዲህ እንዴት ደግ እንደሆኑ የድሮ ክርስቲያኖች፣ የኢትዮጵያን አባቶች እውቀታቸው እኮ እስከዚህ ድረስ ነው። ርቦታንና ጾም እናውጅ ይላሉ። ምክንያቱም እኛ የምንበላው ለሱ ምግብ የሆነው ነበረ። ከዛ ይትረፈረፍለታል ያን ሰው። አሁን እንኳን ለአንድ ሰው ልንጾም የቤተ ክርስቲያን አዋጅ አጽዋማት የሚባሉት እነዚህ እና አብይ ጾም እነ ጾም ፍልሰታ እነሱ እንኳን አልጾም ናቸው። ድሮ ግን እንደዛ ነበር የሚደረግለት እና የማውገዙ እንትን እንደዛ ነው።
የሆኑ ባልና ሚስት ምን አሉ? ጥጃ ገዝተን እዚህ ጋር እናስራታለን አለ ባል። ሚስት አይ እዚህ ጋር መታሰር የለበትም እዛ ጋ ነው አለች። እዚህ ጋ ነው፣ እዛ ጋ ነው፣ እዚህ ጋ ነው ተባብለው ተደባድበው ተገዳደሉ ማለት ነው። ጥጃው ተገዝቷል። ስራው ሳይሰራ በጭቅጭቅ እናሳልፋል። ብዙ ጊዜ ቤተክርስቲያን ውስጥ ገና ሀሳቡ ያጣላናል። ለምንድን ነው ሀሳብ የሚያጣላን? አንዳንዴ ሀሳቡ ልክ ሳይሆን ቀርቶ ሊሆን ይችላል። ብዙ ጊዜ ግን ሰዎች ሀሳብ የሚቃወሙት ሀሳቡ ጥሩ ስላልሆነ ሳይሆን ሀሳቡን እነሱ ስላላመጡት ነው። ከእነሱ ስላልመጣ ነው። ይሁዳን ታስታውሱታላችሁ። መልካም ሀሳብ ይመስሎ ሽቶ አምጥታ አፈሰሰች ለጌታ አይደለ? ባለ ሽቶዋ ማርያም ምን አለ ይሁዳ? ሀሳብ ሰጠ። ይህ ሽቱ ለድሆች ቢሰጥ ይጠቅም ነበር አለ። ግን ለድሆች አስቦ አይደለም። ጥሩ ሀሳብ ነው እኮ ያቀረበው፣ ነዳያን ይረዱ ነው ያለው። ግን ለድሆች አስቦ አይደለም። ብዙ ጊዜ ሀሳብ የምንቃወመው ሀሳቡ መጥፎ ስለሆነ አይደለም፣ ሌላ ከጀርባ ሌላ ነገር ሲኖር። ነህምያን ይገርማቸዋል። ገና ስራ ሲጀምር ከሀሳቡ ተቃወሙት። ከዚያስ ሁለተኛው የሚሰሩትን ሰዎች ማናናቅ። የቤተክርስቲያን አገልግሎት ላይ ሁለተኛው ፈተና መጀመሪያ ሀሳቡን፣ ቀጥሎ ደግሞ ሰዎቹን ማናናቅ። ሆሮናዊው ሰንባላጥ፣ አሞናዊው ጦቢያ፣ አረባዊው ጌሳም በሰሙን ጊዜ በንቀት ሳቁብን፣ ቀላልም አደረጉን ይላል። አሁን እናንተ ናችሁ ለቤተ ክርስቲያን ስራ የምትሰሩት? ማን ናችሁ ደግሞ እናንተ? ከየት ነው የመጣችሁት? የሚል ድምፅ ትሰማለህ። ማገልገል ከፈለክ ምን አገባህ አንተን ትባላለህ። ይሄ መጽሐፍ ቅዱስ ላይ ሞልቷል። ሙሴ እስራኤልን ነፃ ሊያወጣ ሲሄድ ሲሞክር ግብፃዊውን ሲገለው ምንድን ነው ያሉት? አንተን በእኛ መካከል ዳኛ አድርጎ ማን ሾመ? ከየት ነው የመጣው አንተ ደግሞ? አስቡት። እንደው እግዚአብሔር ምርጫው እኮ ይገርማል። ሙሴ ወይ ደና እስራኤላዊ አይደለም፣ ወይ ደና ግብፃዊ አይደለም። እንደ ግብፃዊ ተሰዷል፣ እንደ እስራኤላዊም ደግሞ አያውቅም፣ ወገኖቹ ጋር ትውውቅ የለው። ሂድ ነፃ አውጣ አለው። ደና ግብፃዊም አይደለም፣ ደና እስራኤላዊም አይደለም። እግዚአብሔር ደና ክርስቲያንም ደና አሕዛብም ሳንሆን እኮ እንድናገለግል ሊያደርገን ይችላል።
ደና መንፈሳዊም ደና ስጋዊም ሳንሆን ለብ እንዳለን ለአገልግሎት ሊያሰማራን ይችላል። ከነ ድክመታችን ኃይሉን በድካማችን ይገልጣል። እግዚአብሔር በታሪኩ እችላለሁ በሚሉ ሰዎች ስራ ሰርቶ አያውቅም። ታውቃላችሁ? በጣም እችላለሁ የሚሉ ሰዎች አይችሉም። አልችልም የሚሉ ሰዎች ይችላሉ። ማን ይረዳቸዋል? እግዚአብሔር ይረዳቸዋል። እና ሳቁብናል። እናንተ እነማን ናችሁ? ክርስቶስንም እኮ በመባይ ተመኑ ትገብር ዘንተ በማን ስልጣን ይህን ታደርጋለህ ብለውታል። አገልግሎት ስታገለግሉ መጀመሪያ ሀሳብ ይጣጣላል። ሁለተኛ ሀሳቡን ያነሱ ስራውን የሚሰሩ ሰዎች አሁን እናንተ ናችሁ የምትሰሩት፣ ይሄ ከንቱ ትውልድ የሚል ሰዋል። በተለይ የትውልድ መንቀፍ ችግር አለብን እኛ ታውቃላችሁ። የትናንቱን ማወደስ የአሁኑን መቀደስ፣ የአሁኑን ማርከስ የትናንቱን መቀደስ። ምን ይሄ የማይረባ ትውልድ የስምንተኛው ሺህ ከገባ እኮ 500 ዓመቱ ነው ታውቃላችሁ። በ1500 ነው ስምንተኛው ሺህ የገባው። አድዋ ጦርነት ላይ ራሱ የተሳተፉት ሰዎች የስንተኛው ሺህ ትውልድ ናቸው? መልሶ አትፍሩ፣ አይዟችሁ። ግን በቃ ማጣጣል፣ አሁን ያለውን ማጣጣል፣ የትናንቱን ማወደስ። ብዙ ጊዜ አንዳንድ ሰው አሁን ብፁዓን አበው ሲያርፉ ልብ ብላችሁ ከሆነ ጳጳሳት እንደ ዋና ዋናዎቹ አለቁ ይላል አንዳንድ ሰው። አሁን ያሉት ምክትሎች ናቸው እንዴ? ከኔ ጋር በሉ እስከ ዓለም ፍጻሜ ከእናንተ ጋር ነኝ። የቅዱስ አትናቴዎስም ክህነት አሁን ያሉትም አባቶች ክህነት ስንት ነው? አንድ ነው። ሰው ግን በቃ ድሮ ቀረ ቢባል ደስ ይለዋል። አሁን ያሉ ቀሳውስትና እነ ጴጥሮስ በምንም አይለዩ። ብፁዕ አቡነ ጎርጎርዮስ ዘዋይ ላይ ፈተና ፈተኑ አሉ። አንድ ጊዜ ከሐዲስ ኪዳን ካህናት ሶስቱን ጥቀስ አሉ። ስንቱን? ሶስቱን። እና ብዙዎቹ ጴጥሮስ፣ ጳውሎስ ምናምን እያሉ ከሐዋርያም ማለት ነው ያዕቆብ ይላሉ። አንዱ ብልጥ ተማሪ ግን መምሬ አየለ፣ መምሬ ከበደ፣ መምሬ ዘለቀ አለ። ልክ ነው? ልክ አይደለም? የምን ካህናት ናቸው? የአዲስ ኪዳን ካህናት ናቸው። ትናንትና ወድሶ የአሁኑን መንቀፍ፣ አሁን ምንም ሊሰራ አይችልም ብሎ በትውልዱ ተስፋ ከቆረጥክበት አዎ አይሰራም። እና በንቀት ሳቁብን ቀላልም አደረጉን ይላል።
አላሳካ እንዴት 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 ከስንት ዘር እኮ ነው የመጣሁት፣ ከ28 ዘር እንዴ! ዝም ብለህ ውጣ ትለኛለህ እንዴ? ተከራይቼ እኮ አይደለም የገባሁት እኮ ከስንት ዘር ነው የመጣሁት።
ተከራይተህ አይደለም የገባው?
አዎ በቃ ራሳቸውን የጠሩኝ። በቃ አዋረደኝ፣ ይሄ ውሻ አዋረደኝ። ግን
የስንት ዘመን ዘር ነህ?
የ28 28።
እስቲ ቁጥር።
ወዴት እቆጥርልሃለሁ?
ወደ ዘሩ ቁጥር።
ለምን እቆጥራለሁ? አልቆጥርም። እንዴ ምን ብዬ እቆጥራቸዋለሁ?
እነሱ ሞተው የለ እንዴ?
ሞተዋል። በቃ ከዛ ነው የመጣሁት። ምን አገባኝ እኔ? በቃ እኔ ዞር በላይ አሉኝ። እወለዳለሁ አብሬ ምን ቸገረኝ? ይሄም አባቱም ውሻ እዛ ጋር አለ።
አይደለም ሲሞቱ ለምን አንተ አብረህ አትሞትም?
እንዴትም እተላለፋሉ። ለምሳሌ እኔ እኮ አሁን እሷን ቢወልድ ኖሮ ልጁ ላይ ቁጭ እላለሁ። እሱ ሲሞት ልጁ ላይ ያለዋ እሰየው ተመስገን ነው።
ተመስገን ነው።
እቀጥላለሁ ደግሞ ቆምኩኝ። እዚህ ጋር ግን ቆም።
አባቱ የት አለ?
አለ እዛ ጋር ነበረን እንጂ አለ።
ጥራው አባቱ
ንጉሴ ነው። አዎ
ጥራው የት አለ?
አለ እዛ ጋር ነበረ። አረ ንጉሴ ና እባክህ እባክህ እኛ ተቃጥለናል። እቴ
አባቱ ንጉሴ በል እንጂ።
አባቱ ንጉሴ።
አንተ ምን ሆነህ ታዲያ? እሱ አባቱ ከሆነ አንተ ምን ሆነህ?
እኔ ያው ምን ልበል በቃ እንጃ ጋላቢው ነኝ እኔ ፈረስ ጋላቢው።
አንተ ጋላቢው፣
እኔ ጋላቢው፣ እሱ አባት ልጄ ይላል እኮ እሱንም እኔንም
አባቱ ይምጡ ይምጡ ወደዚህ።
ይዛቸዋለሁ ለሁለትም እኮ።
ከማን ነው የተወለድከው ግን ስትወለድ?
ዋናው ይኸውልህ እዚህ የቆመው ሰውዬ ከሱ ነው።
አብረህ ነው የምትወለደው?
አዎ ከእናቱም የጨሌ መንፈስ ምናምን ነበሩ። እነሱ ፈሩ፣ ሄዱ፣ በቃ ሸሹ። እኔ ብቻ
አብሮ እንደዚህ እንደሚወለድ ያውቃሉ?
አላውቅም። እናቱ ግን ከሞተች በኋላ ነው እንዳለባት የማውቀው።
ከሞተች በኋላ ነው ያወቁት።
ከአንድ 5 ዓመት በኋላ ነው ባገባኋት። 4 ዓመት ልጅ እያለ ነው የሞተችው።
ይንቀጠቀጣል እኮ
እና
ይላል እኮ ውስጥ።
እናቱ እንደዛ እንዳለባት እኔም በማላውቃት ጊዜ ነው ያገባኋት። እርግጥ ምክንያት እያደረገች አባቴን እረዳለሁ እያለች በዓላት በሆኑ ጊዜ ለቅዱስ ዮሐንስ ለምናምን ትሄድና እዛ አምልኮዋን እንደምትፈጽም ተረድቻለሁ።
እሱ እንግዲህ በእናት በኩል ነው አዎ፣ በእርሶ በኩል እንደመጣ ግን አያውቁም።
እሷ ተሸኝቷል። አሁን
አላውቅም።
መቼ ያውቃል? እኛ እኮ እንነግረዋለን፣ ልጁ ይነግረዋል። አንድ ቀንማ ቁጭ አድርጎ ነገረው። በቃ አትወጣም፣ በቃ በሰማዕቷ ይዤሃለሁ አትወጣም አለው። አሁን ከአንተ ነው የመጣው፣ ይኸውልህ በቃ አንተ ጣራ
አንተ ራስህ አትናገርም? ተቋሩ እኔ ከዘር ማንዘር ነው የመጣሁት አትልም?
ለምን እናገራለሁ እንዴ? በል እኔማ አውቄ እሱ ላይ ሆኜ አከራክራችኋለሁ። እኔ እንደዚህ አይነት ነገር የለብኝም ይላል። እሱ ደግሞ ኧረ እዚህ ውስጥ እባክህ ተደብቋል ይላል።
እሺ፣
ከዛ እጅሬ ነቃብን። በቃ በሚስጥር ማድረግ ጀመረ። ሰማዕቷ ሰማዕቷ ይላል። እሷ ነች ደግሞ ከነ ዘንባቧ እየገረፈች ያወጣችኝ። አሁን ቁጭ ብዬ ነበር ደህና።
አሁን ዩኒቨርሲቲ ያ አመሰግናለሁ። የአምስተኛ ዓመት የዩኒቨርሲቲ ተማሪ ነው። ዘንድሮ ይመረቃል። አሁን parent ወጥቶ እዚሁ ነበር የከረመው። ከዛ ዩኒቨርሲቲ እንትኑን ለማቅረብ እንደሄደ እዛ ከሄደ በኋላ ትንሽ ይሄ ዩኒቨርሲቲ ውስጥ የመሬት መንቀጥቀጥ አዋሳ ዩኒቨርሲቲ ነው የሚማረው። ያ ተከሰተና ትንሽ ጊዜ ተዛቡበት ለማቅረብ ማለት ነው። ከዛ በኋላ እንትኑን ካቀረበው በኋላ አዋሳ አርሴማ ገዳም ገብቶ ለ15 ቀን ያህል እዛ ቆይቶ ነው የመጣው። አሁን እዛ ሰንብቶ ነው የመጣው። ስለዚህ አሁን ከመጣ በኋላ ቁርባንም ቆርቦልኛል፣ እኔንም አቁርቦኛል። አሁን ስጋ ወደሙ ተቀብዬ አደርጋለሁ። ስለዚህ አባቴ ነው ማለት እችላለሁኝ። አባቴ ነው ማለት እችላለሁ። በመንፈሱ በቤተ ክርስቲያን እንትኑ በጣም ሄዷል። በእውነት እግዚአብሔር ለዚህም አበቃልኝ፣ ፈጣሪ ይመስገን። ለዚህም በዛሬው ቀን ይዞኝ የመጣው እሱ ነው። ለዚህም ያበቃኝ እሱ ነው። እግዚአብሔር ይመስገን።
ልጆት ሳይሆን አሁን አባቶት ነው።
አባቴ ነው። በመንፈስ አባቴ ነው። የመንፈስ አባቴ ነው። ቆራቢም እንደሆነ ያደረገኝ ታግዬ እኔ ብዙ ነገሮች አሉ። ያንተ ውጣ ወረድ አለብኝ፣ ብዙ ነገር አለ። በዚችው ይችን ነገር ንብረት መቼም አስቸጋሪ ነገር ነው። እሱን ወለድኩኝ። እሱ ባይኖር ቤተሰቦቿ እነኛ አምልኮውን እየሸሹ እሷ ሶስተኛ ታናሽ እህታቸው ነኝ። ግን ይህን አምልኮ ለእሷ ነው የሰጧት እዚሁ አዲስ አበባ እያሉ እና ያንን ሁሉ አላቅም ነበረ። ስለዚህ በዚህ ንብረትም መፈታተን ስለነበረ ይሄ ሁሉ ውጣ ውረድ አለብኝና አንተ እስከ በቃህልኝ ድረስ እግዚአብሔር ካለ ከዛ በኋላ ያደርሳለሁ። እባክህን ዛሬ የተለያዩ ቦታዎች መቆም አለ። ቃለ እግዚአብሔርን ሁሉ እናውቀዋለን እና ካፍ ብዙ ነገር ይወጣል። ቆርቦ ይሄ ሁሉ ንስሐ ነውና እባክህ ልጄ ትንሽ ታገሰኝ ብለው በምንም ብሎ በንስሐ አባቴ በምን ሁሉ ተፈታትኖ እኛ እንግዲህ ከአቅማችን በላይ ነው፣ ትምህርቱ ከኛ በላይ ሄዷል ብለው አባቴ ምንትን ስላደረጉኝ ከእንግዲህ ወዲያማ ለእሱ ያልሆነ ምናምን ብዬ ቁርባኑንም ልወስድ ችያለሁ። አባቴ ነው የንስሐ አባቴ ጋር ሁለተኛው ንስሐ አባቴ ነው እና አሁን ዘንድሮ ተመራቂ የ engineering የውሃ engineering ያጠና ልጄ ነው። ይሄ ነው እንግዲህ።
አሁን ራሱ መከራውን አሳየ ነው። አሁን presentation ነበረው፣ በጣም የሚገርም presentation ነበረው። አውቀን አደነባበር ነው። ከዛ ቀጠቀጠ ገብቶ መጀመሪያ በሰማዕቷ ስም ገዝቼሃለሁ ንቅንቅ እንዳትል በቃ አውቄ ፊቱ ላይ ግርድ አደርገዋለሁ። እሱ ግን ተቋቁሞ በቃ አስተማሪዎቹ ምኖች አሸነፋቸው። በቃ ጥያቄው እንዳለ መለሰብኝ። እኔ እንዳይመልስብኝ ነበረ ጥረቴ። በቃ እምባ እየተናነቀው መለሰ። በቃ ምን ላድርገው? በቃ አልቻልኩትም፣ አቃጠለኝ። በቃ ሙሉ
እንዲህ አይነት ትግል የሚያውቁ ሰዎች ለሀገርም ለወገንም ያስፈልጋሉ። የመናፍስትን ጉዳት በሚገባ የተረዱ ሰዎች ለነገው መራራትና ለነገው ጊዜ የሚበጅ ትውልድ ለመሆን የመጀመሪያው ደረጃ አካሄድ የጠላትን ምስጢር ማወቅ ነው። ከዛ በኋላ ነው ያለውን ነገር በሚገባ ለማለፍ የሚያስችለውን መንገድ ከእግዚአብሔር ለማግኘት እድል የሚከፈተው። አለ እግዚአብሔር በዮሐንስ ወንጌል ምዕራፍ 18 አለኔ ምንም ማድረግ አትችሉም፣ በቃ አለ። ተደመደመ። በቃ አለኔ ምንም ማድረግ አትችሉም። የቲዮሪ ዓለምን ሁሉ አየነው። አለኔ ምንም ማድረግ አትችሉም ያለው እንችላለን ብለው የዛቱ አልቻሉም። እንችላለን ብለው ብዙ የታገሉ አልቻሉም። እንደውም ወደማያውቁት አይነት ድንቁርና ተለውጠዋል። በሮሜ ምዕራፍ 1 ቁጥር 28 ላይ ምን ይላል? እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔርም የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው ይላል። እግዚአብሔር የሌለው ሰው ሁሉ የማይረባ አእምሮ ነው የሚሆነው። አእምሮው የማይረባ ነው የሚሆነው። ይናገራል፣ ያወራል፣ ይገልጻል፣ ግን በስራ የሚታይ ባህሪያቶች ከውስጡም ከውጭም አይታዩም። ለምን? ለማይረባ አእምሮ አሳልፎ ከሰጠ በየት መንገድ መቃናት ይቻላል? ስለዚህ ብዙ መንፈሳዊ መረጃ ስላገኘ ነው አሁን ይሄ ጠላት እንደዚህ ሊወጣ ይቻላል።
እውነት የአባታችን ትምህርት ሁላችሁም ታውቁታላችሁ። ይሄ ነው አንልም። በተለይ የተናገሩትን ታስታውሱታላችሁ። እዚሁ መጥቼ ነው ያስተማሩንን ትምህርት እናውቃለን። ስለዚህ ለጸሎት ቤታችን ያሉትን ለአንድ ጀበናና ለረከቦት እንኳ ቦታ ትሰጡታላችሁ። ስለዚህ የጸሎት ቤት ያስፈልጋችኋል ባሉት መሰረት ያንን አድርጌ አንድ ለጸሎት ቤት አድርጌ የሚካኤልን የጊዮርጊስን የሚወዳትን የአርሴማን ስዕል በቤቴ ውስጥ አድርጌ ጸሎት ሳናደርግ አንወጣም፣ አንገባም። ከቤተ ክርስቲያንም ተመልሰን 9 ሰዓት ላይ ከሌሊቱ ተነስተን ጸሎት ሁሉ እናደርጋለንና ይሄ ያሉትን ነገር ተግባራዊ እያንዳንዳችን ብናደርግ ምን ያህል ፈውስ እናገኝበታለን የሚል መልእክት አለኝ።
የመጽሐፍ ቅዱስን ጥቅሶች እንዲሁ እንደወረደ በደረቁ እና በቆሙ የምንረዳቸው አይደሉም። የቤተ ክርስቲያን ሊቃውንት የቅዱሳት መጻሕፍትን በተለይ ደግሞ የመጽሐፍ ቅዱስን ንግግርና ሐሳብ በሶስት መልክ መረዳት እንዳለብን ይነግሩናል። ለምሳሌ አንደኛው እንደውም በዕለተ ማክሰኞ ፍጥረታት ወይም ፍሬያት ምሳሌ አድርገው ያስቀምጡታል። እንደምናውቀው ምድር ያበቀለቻቸው ፍሬያት ሶስት አይነት አበላል እንጠቀማለን ይላሉ። አንደኛ እንዲሁ ሳይላጡ ሳይተረተሩ እንደገና በእሳት ማብሰል ሳያስፈልጋቸው እንዲሁ በጥሬው የምንመገባቸው ፍሬያት አሉ። ታጥበው የሚበሉ ማለት ቀጥታ እንዲሁ ትርጓሜ የማያስፈልጋቸው ቀጥታ በነጠላ ትርጓሜያቸው አንብበን ልንረዳቸው የምንችላቸው ማለት ነው። ለምሳሌ በጣም ቀለል ያሉ ቃላትን እንኳን ብንመለከት ከኔ በቀር ሌላ አማልክት አይሁኑልህ የሚለው ቃል ብዙም ማብራሪያ ላይፈልግ ይችላል። ምክንያቱም በራሱ ገላጭ ነው። ከአንድ ከእግዚአብሔር ውጪ ጣዖታትና አማልክትን ከምድር የበቀሉ እጽዋትንና ዛፎችን ተጠቅመ አምላክ አትበል ነው። ስለዚህ ከኔ በቀር ሌላ አምላክ አታምልክ። ይሄ የሚሻር ቃል አይደለም። በቀዳሚ ገብረ እግዚአብሔር ሰማይ ወምድር፣ እግዚአብሔር የመጀመሪያ ሰማይና ምድርን ፈጠረ። ይሄንን ለማንም የምንሰጠው አይደለም። ሁለተኞቹ ደግሞ ይላሉ ሊቃውንቱ ተልጠው የሚበሉ ደግሞ ማለት ትርጓሜ የሚያስፈልጋቸው ደግሞ አሉ። ማብራሪያ የሊቃውንተ ቤተ ክርስቲያን ማብራሪያ የሚያስፈልጋቸው ናቸው። በነገራችን ላይ ቅዱስ አትናቴዎስ ስለ ቅዱሳት መጻሕፍት ሲናገር ለምሳሌ ይላል ብሉይ ኪዳንን ሐዲስ ኪዳን ተርጉሞታል ይላል። በተለይ አራቱ ወንጌል ተርጉሟል። አራቱን ወንጌል ደግሞ የጳውሎስና የነ ጴጥሮስ መልእክታት ደግሞ ተርጉመውታል። በሉ ማለት ተርጓሚ የሚያሻቸው አሉ። ሶስተኞቹ ደግሞ ይላሉ ሊቃውንተ ቤተ ክርስቲያን እሳት ነክቷቸው ተጠብሰው የሚበሉ ማለት ደግሞ እሳት የተባለ መንፈስ ቅዱስ ነው። ጸሎት ሱባኤ ገብተን ደግሞ የሚገለጹ ሚስጥራት አሉ። በቤተ ክርስቲያን በነገራችን ላይ ከመጽሐፍት ሁሉ ትምህርት ይገኛል የሚል ትምህርት የለም። ምክንያቱም ከመጽሐፍቱ በፊት እምነቱ ይቀድማልና መጽሐፍቱ እምነቱን ለመግለጽ ለቤተ ክርስቲያንን ለመግለጽ ተዘጋጁ እንጂ መጽሐፉ ቀድሞ ከዛ ቤተ ክርስቲያንን አሁን እንመስርታት ተብሎ እዛ አይደለም። ቤተ ክርስቲያን ቀድማለች ከሁሉም። ሃይማኖት የሚባለው ሐሳብ ይቀድማል።
ሶስተኛው የዝሙት ቪዲዮ መመልከት ጉዳት ጠባቂ መልአካችንን ያርቃል። አሁን እንደነገርኳችሁ የዝሙት ቪዲዮ መመልከት መንፈስ ቅዱስ እንደሚያርቅ ሁሉ ጠባቂ መልአካችንን ያርቃል። አንድ ሰው ከእግዚአብሔር የታዘዙለት ዕለት ዕለት የሚጠብቁት ሁለት ጠባቂ መልአክ አለው። አንደኛው ቀን ይጠብቀዋል፣ ሁለተኛው ማታ ይጠብቀዋል። በትንቢተ ዳንኤል በምዕራፍ 6 ቁጥር 22 ላይ መልአኩን ልኮ የአንበሶችን አፍ ዘጋ ተብሎ የተጻፈው እግዚአብሔር ለሰው ልጆች ጠባቂ መልአክ እንደሚልክላቸው አንዱ ማሳያ ነው። የጠላቶቻችንን አፍ የሚያዘጉና የሚዘጉ ክፉ መናፍስትን ወደ ሕይወታችን እንዳይጠጉ የሚጠብቁን ቅዱሳነ መላእክት አሉ። አንድ ሰው የዝሙት ቪዲዮ የሚመለከት ከሆነ እነዚህ ጠባቂ መላእክት ይርቁታል፣ ይሸሹታል። በመግባት በመውጣታችን፣ በመተኛት በመነሳታችን፣ በሕይወት እስካለን ድረስ የሚጠብቁን እነዚህ ቅዱሳን መላእክት ርኩስ ነገር ስናይ በዚህም ኃጢአት ስንሰራ ከእግዚአብሔር ስለታዘዙ ባይተውንም ይርቁናል። ማታ ማታ አልጋችሁ ላይ ሆናችሁ የዝሙት ቪዲዮ ስታዩ ጠባቂ መልአካችሁ ይርቃችኋል። በሱ ፈንታ ደግሞ ክፉ መናፍስት ይቀርቧችኋል። ጠዋት ጠዋትና ባገኛችሁት አጋጣሚ የዝሙት ቪዲዮ ስትመለከቱ ጠባቂ መልአካችሁ ይርቃችኋል። በዚህም ውሏችሁ መጥፎ ይሆናል። ማታ ማታ የዝሙት ቪዲዮ አይታችሁ በህልማችሁ መጥፎ ነገር ስታዩ የምታድሩ፣ ስትቃዡ፣ ስትደባደቡ፣ ስትሮጡ፣ ስትበሩ፣ በተኛችሁበት ስታወሩ የምታድሩት በተኛችሁበት ከምታውቁትና ከማታውቁት ሰዎች ጋር ግንኙነት ስታደርጉ የምታድሩት ህልመ ሌሊት የሚመታችሁ አንድም ጠባቂ መልአካችሁ ሲርቃችሁ ነው። አንድ ሰው የዝሙት ቪዲዮ ሲያይ፣ ዝሙት ሲሰራ፣ ሲሰክር፣ ሲጨፍር፣ በአጠቃላይ እግዚአብሔር የማይወደውን ነገር ሲሰራ ጠባቂ መልአኩ ይርቀዋል። ኃጢአት ሰርተን ጠባቂ መልአካችን ሲርቀን የሚቀርበን ሰይጣን ነው። የሚቀርቡን ክፉ መናፍስት ናቸው። ስለዚህ የዝሙት ቪዲዮ በመመልከት ጠባቂ መልአካችሁን ከህይወታችሁ አታርቋቸው።
ኢየሱስ ስለ ጾም በአንደበቱ ምን ብሎ ተናገረ? ማለት የጾሙ ምናምን ነገር ስትጾሙ እንደ ግብዞች አትሁኑ እሱ እንዳለ ሆኖ ማቴዎስ ወንጌል ምዕራፍ 6 ላይ ያለው እሱ እንዳለ ሆኖ አንድ ወቅት ላይ ሐዋርያቱ የአንድን ሰው አጋንንት ማስለቀቅ አቃታቸውና ክርስቶስ መጣ። ክርስቶስ መጣ፣ አጋንንቱን አባረረው ጌታችን እና አባረረውና በኋላ ላይ ግን ጠየቁት፣ ስለምንድን ነው እኛ ልናባረረው ያልቻልነው ብለው ሲጠይቁት እንዲህ ያለው ወገን ከጾም እና ከጸሎት በቀር ሊወጣ አይችልም አለ። በጌታ አስባችሁታል? ሐዋርያቱ ብለው አጋንንቱ ሳይወጣ ቀረ።
ክርስቶስ ምን አለ? እንዲህ ያለው አጋንንት የሚወጣው በጾምና በጸሎት ነው። በጾምና ምን ያህል powerful ቢሆን ነው ጾምና ጸሎት? በጾምና በጸሎት። ስለዛ imagine ጾም ምን ያህል powerful እንደሆነ ያሳያል አይደል? እንግዲህ ይህን ያለው ኢየሱስ ራሱ ነው። የሆነ ግለሰብ ብሎ ቢሆን በቃ የራሱ እይታ ነው ብለህ ልታልፍ ትችል ነበር አይደል? ግን ራሱ መድኃኒትህ ጌታ አምላክህ ኢየሱስ እንዲህ አለ ቃል በቃል፣ እንዲህ ያለው ወገን ከጾምና ከጸሎት በስተቀር አይወጣም። ስለዛ ጾም ጸሎት በጣም powerful ነው ማለት ነው። ስለዛ ቅድም እንዳልኳችሁ ስጋዊ ጦርነት ላይ ታግበሰብሳለህ፣ መንፈሳዊ ጦርነት ላይ ትታቀባለህ እና በጾም ውስጥ ሆነ በጣም ኃያል እየሆንክ ትሄዳለህ እና በመንፈሳዊ ሕይወት ኃያል እየሆንክ የምትሄደው የጾም ስትሄድ ነው። ግን ማወቅ ግን አለብህ። አየህ አሁን ለምሳሌ ስትበላ normal ይሄ ምግብ የስጋዊ ጦርነት ላይ ስትበላ ዝም ብለህ ማለት የተመረጡ ምግቦችን ልበላ ትችላለህ አይደል? በደንብ ለምሳሌ high calorie የሆኑ ምግቦችን ልትበላ ትችላለህ። High carb ያላቸው ካርቦሃይድሬት ብዙ ያላቸው ምናምን ለኃይል ምናምን ፕሮቲኖችን ምናምን በደንብ ትወስዳለህ እየመረጥክ፣ ይሄኛው በጣም ጥሩ ነው ምናምን ለእንደዚህ አይነት ነገር እየተባለ ይሰጥ የለ? ልክ እንደዚህ ሁሉ በጾም ሰዓትም wisely ነው መጾም ያለብህ፣ በጣም በብልህነት። ምክንያቱም ጾመህም ግን ላይጠቅም ይችላል። አንዳንድ ምግቦች በልታቸው ግን ምንም ላይጠቅሙ እንደሚችሉ ሁሉ ማለት ነው። በልተህም ላይጠቅምህ እንደሚችለው ሁሉ ስጋዊ ጉዳይ ላይ በመንፈሳዊም ጾመ ግን ላይጠቅሙ ይችላል። ለምሳሌ ጾመ እና ከምግብ ትቆጠባለህ። እስከ 6ም ጾምክ፣ እስከ 9ም ጾምክ፣ anyways እስከቻልከው ጾምክ፣ ግን ጾምህን ለምሳሌ ተኝተህ ብታሳልፍ እና ምንድን ነው የሚጠቅምህ? ማለት okay አምሽተህ ተኛና ልክ ሊነጋ ሲል ተኝታ፣ ለምሳሌ ነው የምልሽ፣ ይሄ እንደ ምሳሌ ነው። ከዛ በኋላ ትተኛና ጾሟን አልፋ ከዛ ትነቃለህ። ይሄ ምንም ጥቅም የለውም። Okay፣ ምንም ጥቅም የለውም። ሲቀጥል ንስሐ ሳንገባ ወይም ደግሞ ከወንድም እህቶቻችን ጋር ጥሩ ያልሆነ ነገር ውስጥ ሆነ ሰዎችን እየበደልክ ሰዎችን እያስከፋ በበደሉ ውስጥ ሆነ ብትጾም ምን ዋጋ አለው? ጌታችንም እንዳለው ነው። ያንን መጸለይ ያለባቸውን ሰዎች ሲያስተምራቸው ሐዋርያትን በማቴዎስ ወንጌል ምዕራፍ 6 ላይ አባታችሁን ይህን ከማስተማር ሲያስተምር ማለት ነው፣ ከመጸለያችሁ በፊት ምን አድርጉ? ከወንድምህ ጋር መስማማት አለብህ። ወንድምህን ይቅር በል። Okay። ስለዛ ጸሎት ውስጥ ምንን አካቶ ነው የሰጠው ጌታችን? ኃጢአታችን ይቅር በለን እኛም የበደሉንን ይቅር እንደምንል። ስለዛ ይቅር በለ ምናምን ከዛ በኋላ ትሄዳለህ። ጾም ውስጥም ልክ በእንደዚህ አይነት ሁኔታ ውስጥ ነው መገባት ያለበት። ስለዛ በተቻለ አቅም አንድ ክርስቲያን ልክ ወደዚህ ጾም ውስጥ ሲገባ ያስከፋው ሰው ካለ sorry ቢል በጣም መልካም ነው። የተሻለ ነው ሳይሆን አለበት፣ ይሄ ግድ ነው። Sorry ብሎ ከወንድም ከእህቶቹ ጋር በፍቅር ምናምን ሆኖ ይቀጥላል ማለት ነው። ከዛ ውጪ ግን ጸሎት የሌለበት ጾም፣ ጸሎት በጣም ያስፈልጋል። Okay፣ ምንም ጸሎት ሳይኖርበት እንደዚሁ ዝም ብሎ ብቻ ከምግብ መታቀብ ብቻ ነው። ትንሽ ትንሽም ብትሆን መጸለይ፣ በጣም ትንሽ ትንሽም ብትሆን okay። ጸሎት የማይችል ሰው ቢያንስ ያው ያችን ጌታ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ እኔን ኃጢአተኛውን ማረኝ፣ እችን ደጋግሞ ማለት በማንኛውም ሰዓት ልትላት የምትችላት ናት። እቺ ጸሎት በጣም ደስ የሚለው part ቀለል አድርገህ ስተኛም ሊሆን ይችላል። Okay፣ even አልጋ ላይ ሆነ ምንም ስትሆን በየትኛው walk ስታደርግ ትራንስፖርት ላይ ሆነ በየትኛውም ሁኔታ ውስጥ ጌታ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ እኔን ኃጢአተኛውን ማረኝ፣ ጌታ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ እኔን ኃጢአተኛውን ማረኝ፣ ጌታ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ እኔን ኃጢአተኛውን ማረኝ እያልክ መጸለይ ትችላለህ።
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ የሚያነቃቁ የሚያበረታቱ መንፈሳዊነታችንን ከፍ የሚያደርጉ ቪዲዮችን፣ ትምህርቶችን ይዤላችሁ እስከሚቀርብ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንበርታ፣ እንጠንክር እላለሁኝ። ይቆየን። አሜን።